ሰላም ውዶቼ እንዴት ናችሁ? ዛሬ እንግዲህ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ በነ ሄሉና እንደዛም ደግሞ በኤፊና በጥፍጥና እንደዛም ሩታና በእነ አብርሽ ነው የመጣሁትና በቃ ሰሞኑን እየጨለለ ነው እዚህ ሚዲያ ላይ። እና እንዳልክና ሄለን እንግዲህ ያው ሰላም ወደ ቤተሰቦች እንዴት ናችሁ? እንዴት አረፈዳችሁ? ሰላም ሸጋን ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ በአዲስ ቪዲዮ መጥቻለሁ። Like subscribe እያደረጋችሁ አበረታቱት። ደግፍ ደግፍ አድርጉን፣ ችግር የለውም በእኔ ይሁንባችሁና እንግዲህ ሰሞኑን እንዳልክ በቃ ሴቶቹን እያተራመሰ ነው። 400 ምናምን ያገባ ሰውዬ ወንድሙ ሊሆን ነው መሰለኝ ሁለተኛ ወንድሙና ገረመኝ። እኔ ማለቴ ይቺ ልጅ የመጣችው ትናንትና ነው። ገና ሁለተኛ ቪዲዮ ነው አንደኛ ቪዲዮ ነው አብሮ ሲሰሩ ያየሁትና ምንድነው ማሽቃበጥ ከመጣ ሴት ጋር ሁሉ መተሻሸት what? እጭ አንዳንዴ እኮ ገደብ አለው ሰው ልጅ ዝም ብሎ ሚስቴ ነች ግራ ጎኔ ነች ምናምን ነች። በቃ ያኔ ሄለንን እንደዛ ሲያሽቃብጣት እንደዛ ሲፈራረቅ ምናምን እኔ ጋር ስሜት የለም እሷ ጋር ስሜት የለም። You guys ምን እየተፈጠረ ነው? አንተ ሰውዬ ሳያቅ ሰውዬው በቃ ገርሞኛል። እኔ አንዳንድ ወንዶች ግን ብቻ ወይስ ለሚዲያ ብለህ ነው ትናንትና የመጣችው ልጅ እንዳይሞቃት እንዳይበርዳት ምን እንዳትል ይላል። እንግዲህ ፈጣሪ አንተ እርዳኝ እና እኔ ገርሞኛል አካታው ምናምን ማለት ነው። እና እንግዲህ ኤፊና ጥፍጥናና ኤፋም እንግዲህ እንደተጣሉ ነው፣ አልታረቁም። እነሱ ሁለታቸው ግን በቃ ተነጋግሮ አለመፍታት ነው። እሱም እልኸኛ ነው፣ እኔም እልኸኛ ነኝ። ሁለቱም ተያያዙ በቃ። እሱ እመን ሲባል አላምንም ማለት፣ እሷ ደግሞ እንዴት አታምነው ነው። እሷ ደግሞ እሱ ደግሞ እመኚኝ። ከባድ ነው እንደዚህ አይነት ነገር ግን እሷም እልኸኛ ከሆነች እሱም እልኸኛ ከሆነ ጥሩ አይመጣም። አንዱ እሳት ሲሆን አንዱ ውሃ መሆን አለበት guys በዚህ ምድር ላይ። ምክንያቱም ሁለቱም እሳት ከሆነ ተያይዞ መቀጣጠል ነው እና በጣም ጥሩ አይደለም እንደዚህ አይነት ነገር። እና እሷም እንግዲህ ተረዳኝ እያለችው ነው። ተረዳኝ፣ እውነቱን እመንና ይቅርታ ጠይቄ ችግር የለውም ይቅርታ አደርግልሃለሁ። እንግዲህ ወንዶች ሲባሉ ያው እንደ ቀልድም ብሎ ከብዙ ሴቶች ጋር chat ይደራረጋሉ። ጀመር chat ምናምን የሚባል ነገር አሁን አለ እንዴ? ድሮ ጊዜ እኮ አሁን ሰልጥኗል በቃ። አንዴ ቴሌግራም አንዴ ምናምን ጅንጀና ምናምን አለ። ግን ኢትዮጵያ ላይ በዚህ ጊዜ ኑሮ ራሱ ጅንጀና ሆኗል እኮ ወገኔ። እንኳን ሰው ሊጀናጀን ማለት ነው። እና በጣም ነው የሚገርመው። እና ይሄ እንግዲህ በፊት ያወራነው ነው። ፎቶም የበፊቱ ነው። ቲሸርቱስ ንቅሳቱስ እንዴ ኤፊ ድሮ ንቅሳት የለውም እንዴ? በቅርቡ ነው ንቅሳት የተነቀሰው እንዴ? ኧረ ላሽ እና በጣም ነው የሚገርመው። አንተ በጣም ነው የሚያስጠላው እንደዚህ አይነት ነገር አይደለ? በሁለቶቹ መሃል በጣም ጥሩ ላይ ነበሩ፣ ደስ ይላሉ፣ አሪፍ couple ኦች ናቸው። ያው ከምር የሚፈቃቀሩ ሰዎች ደግሞ ከባህላቸው ምቀኛ አይጠፋም። ምቀኛውን ለማሸነፍ ደግሞ ሁለታቸውም መሸነፍ አለባቸው ማለት ነው። ምክንያቱም እሱ በቃ እውነቱን መቀበል ነው። እኔ ከእኔ ጋር እያለህ ነው እያወራት የነበረው ልጅቷን እያለች ነው እሷ። እሱ ደግሞ ከአንቺ በፊት ነው አሁን አይደለም እያለ ነው። እና ነገር ግን ምን አለ መሰላችሁ? ምክንያቱም እንግዲህ ዓመተ ምህረቱ ሁሉ አለ። ለምንድነው የምትዋሺው? ለምንድነው የምትዋሸው? እያለችው ነው። እንግዲህ ጊዜው ማለት ነው እንግዲህ ግን አንዳንድ ይወጣል እኮ በስንተኛው ወር እንዳወራችሁ ስንተኛ ቀኑ ምናምን ስለሚወጣ እንግዲህ እሱም ማመን አልፈለገም። እሱ ወይም በስተት ሊሆን ይችላል፣ ሳያቅ ይችላል። እኔ ካላንቺ ሌላ ሴት ሴት አይመስለኝም እያላት ነው። እውነት ከባድ ነው።
እንግዲህ ኤፊ ከማውራት ይልቅ ለቅሶ ነው የሚቀድመኝ። ይከፋኛል ይከፋኛል ፍቅሬ ይከፋኛል እያለ ነው እንግዲህ። እና እንግዲህ ጥፍጥናም እንዴት አታምንም? ያችሁ እንግዲህ ፉፉዬ መከራን አይታ እንግዲህ አሁን ሰለቻችሁ። ለምንድን ነው የማታወሩት? እነሱ አውርተው የሚፈታ ነገር ነው ይሄ ነገር። ግን ዛሬ ላይ በዚህ አመት ውስጥ አንድ ላይ ያሉ እዚህ ጋር ቁጭ ብሎ ያሁኑ ቢሆን ጥሩ ነው። ያለፈ ነገር ያለፈ ነው በቃ። ያሁን ደግሞ አሁን ነው። ምክንያቱም ያለፈ ነገር ወደፊት መመለስ ስለማይቻል። ስለዚህ ሰውም ደግሞ አውቆ ነው በሰው መሃል ገብቶ ሰው ምን ለመበጥበጥ ለማጣላት ጉድጓድ የሚቆፍረው፣ ይሄ የታወቀ ነው። እና እሷ እንግዲህ አልተረዳችውም። ያው ድሮም ይደርሰኛል ብዙ text ብዙ ነገር፣ ያሁን ግን ለየት አለ ብላለች። እና ያው እንግዲህ እንደ ምንም ብላችሁ መሸናነፍ አለባቸው ነው። ምክንያቱም ብዙ ነገር ሊያደርግ ይችላል የሰው ልጅ ሰው ልጅ ላይ እና ከባድ ነው። እና እንደዛው እንግዲህ ምንድነው እሱ ደግሞ ዳኒና አነች ሩታ ፍቅራቸውን እያጣጣሙ ነው። ኧረ ቀሚስ አልቀረ ምን አልቀረ ጉርሻው አልቀረ ጭፈራ አልቀረ ማጨለሉም አልቀረ መጨለሉም አልቀረ ትላላችሁ። እና ህዝቤ በቃ ወደ ኋላ ሊመለስ ነው ደግሞ ድራማው፣ የበፊቱን ድራማ ወደፊት ሊመልሰው ነው። በቃ ዳኒሻ በእጁ ያስገባት ሩታዬ ለካ እንዴ እወድሻለሁ ብሏል እሱ ራሱ። እና prank prank እያላችሁ እንግዲህ እየተግማማችሁ በኋላ ደግሞ እንዳትባሉ እናንተ ስራ መቼም ማለት ነው። ለአንድ ሳምንት ካማረ ለአንድ ሳምንት ደግሞ ይግማማል። በቃ አንድ ሳምንት ታጠነባላችሁ እና ያው ዳኒ ቀስ በቀስ ቀስ በቀስ በእጁ ያስገባት በቃ። ከዛ በኋላ በፍቅሩ ክንስ ስትል ዞር በል ትለዋለች ማለት ነው አብርሽና። አይ ምናቸውም አላማረኝም፣ ምናቸውም አላማረኝም። ትናንትና ጥቅሻ እንደዛ ስትለጠፍ six pack እወዳለሁ፣ ደረት እወዳለሁ እንዲህ ስትል ነበር። ዳኒ ምን ደረት አለው? ምን ልዩነት አለው? የዚህኛው ስላበጠ ነው፣ አንድ ናቸው። ምንም የተለየ ነገር ያለ አይመስለኝም በመሃላቸው። እና እሷም እንግዲህ ምንድነው እሱ prank ኣቸውን ለመመለስ ብለው ትናንትና ሲያሽቃብጡ ሲያሽቃብጡ እንግዲህ እነሱ ደግሞ ዛሬ መልሳቸውን መለሱ ማለት ነው። እነዚህ ደግሞ ጨለሉ፣ በቃ አበዱ፣ ነቀሉ፣ አገር ቀለጠ አሉ። እና እንግዲህ ብድር በብድር የሚባል ነገር አለ። ብድር በብድር ብሎ እንግዲህ አንዴ እየጎራራ እያጎረሳት ምናምን እየተጎራረሱ ምናምን ትናንትና ወደ ራሱ live ላይ የሆነ የመዳም ቅመሞች አሽቃባጮች እንግዲህ እያሽቃበጡ ነበረና እኔ ግን ግርም የምትሉኝ እነዚህ የመዳም ቅመሞች ማለት ነው። እኛም ተደምረን የመዳም ቅመሞች ተባልን። እነዚህ የመዳም ቅመሞች ሳይሆን በጎች ናቸው ሲጀምር። ከየት ነው የምታመጡት የኬኩን ብር የምኑን ብር? እኔ እኮ ገርሞኛል። እኔ በቃ መደገስ ነው፣ ሁሌ ድግስ ነው፣ እናንተ ጋር ሁሌ ድግስ ነው። ቤተሰብ የላቸውም? የምትረዱ ነገር የምትረዱ አካል ምናምን የለም። የፈጣሪ አለ አንተ ድረስ። ትናንትና በቃ እዚህ ፕሮግራም ነበረ። እኔ ውጪ አልወጣም፣ የት ልቀመጥ? የጌም ውለታ እርስ በራስ ላይ ሲቀማመጥ አልነበር እንዴ? እንግዲህ prank ተደረግኩ ብላ የት ልቀመጥ ቦታ የለም ምናምን ብላ ስትማታ ነበር። እኔ የ10 ደቂቃ ነው 5 ደቂቃ ነው ያየሁት። ለዛም ተቆራረጠውን ነገር እና እኔ እኮ በጣም ነው የሚገርሙኝ አንዳንድ ከብቶች በጎች እዚህ ልጅ ተቃጥሎ በቃ ደህና እንቅልፍ ሳያገኝ ከስራ ወደ ስራ ይላል። እነዚህ ደግሞ በጎች አይ እንደ አምላክ እናንተ አእምሮ ይስጣችሁ ብቻ አእምሮ ይስጣችሁ እና ልቦና ይስጣችሁ ነው የምለው እኔ ለአንዳንድ ከብቶች። እና like subscribe አድርጉልኝ።